السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተቅዋ ኢትዮ ቤተሰቦች፣ سلام الله عليكم ورحمته وبركاته። በድጋሜ እንዴት ናችሁ? الحمد لله ሰላም ነኝ። ዛሬ በተቅዋ ኢትዮ ብቅ ብያለሁ። ጥያቄ ተሰጥቶኛል፣ 10 ጥያቄዎች ማለት ነው። ከነዛ መሀል አንዱን ያለመመለስ እድል ተሰጥቶኛል ማለት ነው እና ኢንሻአላህ ሁሉንም ለመመለስ ልሞክር። የመጀመሪያ ጥያቄ ስምሽ ማን ነው ይላል። ፋጡማ ሞላ ነው ስሜ። ሁለተኛ ጥያቄ ትዳር አለሽ ወይ? ትዳር የለኝም። ሶስተኛ ጥያቄ በስደት ምን አጋጥሞሽ ያውቃል? ምንስ ተማርሽ ይላል። በስደት الحمد لله رب العالمين ምንም ያጋጠመኝ ነገር የለም እስካሁን፣ ምስጋና ለአላህ ይገባው። አልሐምዱሊላህ ላኪን ብዙ ነገር ተምሬያለሁ። እንዳጠቃላይ ዲኔን ተምሬያለሁ። ከምንም በላይ ዲኔን አሳውቆኛል ስደት ማለት ነው። አራተኛ ጥያቄ ልለፈው፣ ምክንያቱም አንድ እድል አንድን የማለፍ እድል ተሰጥቶኛልና ማለት ነው። ጥያቄ ቁጥር 5 ኒቃብስ ትነሽ ወይ? አልሐምዱሊላህ ለአሁኑ ለብሳለሁ። አላህ መጨረሻዬን ያሳምርልኝ፣ ዱዓ አድርጉልኝ። ስድስተኛ ጥያቄ የት ሀገር ልጅ ነሽ? ወሎ የመርሳ ልጅ ነኝ ማለት ነው። ሰባተኛ ጥያቄ ጊዜያቸውን በፌስቡክ ላይ የሚያባክኑ እህቶችሽን ምን ትመክሪያቸዋለሽ? ሀቂቀትን ጊዜ ያላግባብ መጠቀም በጣም ዋጋ ያስከፍላል ማለት ነው። ስለዚህ ጊዜያችንን በአግባቡ እኛ ሙስሊም እህቶች መጠቀም መቻል አለብን። የተለያዩ ስራዎችን ኸይር ስራ፣ ይህን ኸይር ስራ መስራት ካልቻልን እንኳ ዲናችንን በመማር፣ ቅርአት በመቅራት፣ ሀዲሶችን የረሱል ሰለላሁ ዐለይሂ ወሰለም ሀዲሶች በማንበብ፣ በመሐፈዝ፣ በቃ የተለያዩ ዲናዊ ጉዳዮች ላይ ብናሳልፈው ብዬ መክራለሁ ማለት ነው። ስምንተኛ የዋትሳፕ የትምህርት group አለሽ ወይ? አዎ አልሐምዱሊላህ የቂርአት group አለኝ። እንደገና የኡስታዝ አህመድ አደም አለኝ፣ የኢሞ አንድነት አለኝ ማለት ነው። ዘጠነኛ ስደት ላይ ስንት አመት ቆየሽ? 5 አመቴ፣ ከሀገሬ ከወጣሁኝ 5 አመቴ። አስረኛ YouTube channel አለሽ ወይ? አዎ አለኝ። ምንስ ለማስተላለፍ ወይስ ምን ለማስተማር አስበሻል ነው? ኢንሻአላህ ትንንሽ ግጥሞችን እንዲሁም ደግሞ የሶሃባዎችን ታሪኮች እንዲሁም ዲናዊ ነገር ለማስተላለፍ እና ለህዝቡ ለማድረስ ኢንሻአላህ ተስፋ አለኝ። ይሳካልኛል በአላህ ፍቃድ። የዩቲዩብ ስም ፍጡም ዩቲዩብ ይላል ማለት ነው። እና ጥያቄዎቹ ተሳስቼ ከሆነ እንግዲህ ተቅዋዬ አርሚ፣ ሌሎቻችሁም አስተያየታችሁን እንትን በሉኝ ስጡኝ ማለት ነው። አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።